የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁ እንድትቆዩ ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። ተማሪዎች ተጨማሪ የፌዴራል ቋንቋ እንዲማሩ የሚያስገድደው የአጠቃላይ ትምህርት አዋጅ የሕዝብ ተወካዮች ምክር ቤት ትላንት በሁለት ተቃውሞና በ10 ድምፅ አጽድቋል። ይህንን ተከትሎም በኢትዮጵያ አንድ ወጥ የሆነ የቋንቋ ትምህርት አንድ ላይ ሊማሩበትና ሊናገሩበት የሚችሉበት እድል የለም ተብሏል። ምክር ቤቱ የህገ መንግስቱን በመጣስ አጽድቆታል የተባለውን ጉዳይ ላይ የአብን ተወካይ ዶክተር ደሳለኝ ጫኔ ተቃውሟቸውን ያሰሙ ሲሆን በእኔ እምነት በኢትዮጵያ አንድ ቋንቋ በጋራ ልንማር ይገባል ሲሉ ተናግረዋል። በዝርዝር እናየዋለን። በትግራይ ክልል ያለውን የፖለቲካ ውጥረት ተከትሎ ኢኮኖሚያዊ አለመረጋጋት እየተስተዋለ ይገኛል። ነዋሪዎች ግጭትን በመስጋት ከባንኮች ገንዘብ ማውጣትና ሸቀጦችን መሸመት በስፋት ተስተውሏል። ከሰሞኑ በተለይም በህወሓት ከፍተኛ አመራሮችና በወታደራዊ ኃይሎች መካከል የተፈጠረውን አለመግባባት ተከትሎ ነዋሪዎች ከፍተኛ ገንዘብ ከባንኮች እያወጡ ነው ተብሏል። በዝርዝር እናያለን። የዓለም አቀፉ የገንዘብ ተቋም IMF managing director በየካቲት ወር መጀመሪያ ላይ ለአገዛዙ የሰጡትን ብድር ቼክ ለማድረግ ይመጣሉ ተባለ። ኢትዮጵያን ይጎበኛሉ የተባሉት የማኔጂንግ ዳይሬክተሯ ክሪስቲና ጆርጂቫና ከየካቲት 1 እስከ 2 ቀን 2017 ዓ.ም ለ2 ቀናት በኢትዮጵያ የስራ ጉብኝት ያደርጋሉ ሲል የአገዛዙ የገንዘብ ሚኒስቴር አስታውቋል። ፌስቡክ ኩባንያ የዶናልድ ትራምፕን አካውንት ላገደበት ከ25 ሚሊዮን ዶላር ካሳ ለመክፈል መስማማቱን አስታውቋል። ዶናልድ ትራምፕ የምርጫ ውጤትን በኃይል ለማስቀየር ሞክረዋል በሚል ነበር የፌስቡክ አካውንታቸው የታገደው። ታዲያ ትራምፕ ከሜታ ኩባንያ የሚያገኙትን ገንዘብ ለአንድ ጉዳይ አውለዋለሁ ብለዋል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ። ኢትዮኒውስን subscribe በማድረግ ቤተሰብ ሁኑ። የብልጽግና አገዛዝ ሕግን ማክበርም ሆነ ማስከበር አለመቻሉ ብዙ የተለመደና ብዙ የተባለበት ጉዳይ ነው። በአሁኑ ሰዓት ግን የሚወጡ የፓርላማ ሕጎች ደግሞ ሕገ መንግስቱን መሰረት ያላደረጉ መሆናቸው ደግሞ እያነጋገረ ይገኛል። ተማሪዎች ተጨማሪ የፌዴራል ቋንቋ እንዲማሩ የሚያስገድደው የአጠቃላይ ትምህርት አዋጅ የሕዝብ ተወካዮች ምክር ቤት ትላንት ሲያጸድቀው አንዱ የተነሳው ጉዳይ ከሕገ መንግስቱ ጋር ይጣረሳል የሚል ነው። በሕገ መንግስቱ ሲረጋገጥ አንድ ተጨማሪ ቋንቋ ከፌዴራል የስራ ቋንቋ መካከል የተማሪ ወይም የወላጅ ምርጫ ታሳቢ ተደርጎ እንደ አንድ የትምህርት አይነት ከሶስተኛ ክፍል ጀምሮ እስከ 10ኛ ክፍል ይሰጣል በሚለው አንቀጽ ላይ በርካታ ጥያቄዎች ተነስተውበታል። በህገ መንግስቱ ሲረጋገጥ ማለት ህገ መንግስቱ ሲሻሻል ማለት ነው ወይስ ህገ መንግስቱ ሲሻሻል ተብሎ አዋጅ ማውጣት ትክክል ነው ወይ? ሶማሌኛ፣ አፋረኛ፣ ትግረኛ፣ ኦሮሞኛ የፌዴራል የስራ ቋንቋ እንዲሆኑ ባልጸደቀበት ሁኔታ በተጨማሪ የትምህርት ቋንቋ የሚመረጠው የትኛው ነው የሚሉ ጥያቄዎች በፓርላማው ቀርበዋል። የሰው ሀብት ስራና ስምሪት እንዲሁም ቴክኖሎጂ ቋሚ ጉዳይ ኮሚቴ በህገ መንግስቱ ሲረጋገጥ ማለት ምን ማለት ነው ለሚለው ጥያቄ ወደፊት መልስ ይሰጥበታል ማለት አዋጁን አጽድቆታል። ተማሪዎች ቢያንስ ሶስት ቋንቋዎች እንዲናገሩና እንግሊዝኛን ከአንደኛ ክፍል ጀምሮ እንደ አንድ የትምህርት አይነት እንደሚሰጥ በአዋጁ ላይ ተደንግጓል የተባለው። ምክር ቤቱ ታዲያ ያጸደቀው አጠቃላይ የትምህርት አዋጅ የምክር ቤት አባላት ህገ መንግስቱን ይቃረናል ሲሉ ተችተውታል። የምክር ቤት አባሉ ዶክተር ደሳለኝ ጫኔ አዋጁ የአንድን መግባቢያ የሀገር ቋንቋ አስፈላጊነት የዘነጋ ይመስለኛል ብለዋል። ህጻናት በአፍ መፍቻ ቋንቋቸው ማስተማር መሰረታዊ የህጻናት መብት መሆኑን የጠቆሙት ዶክተር ደሳለኝ ህጻናትን በአፍ መፍቻ ቋንቋ የማስተማር አስፈላጊነትን ያክል ደግሞ አንድ አስተሳሳሪ የሆነ ሀገራዊ ቋንቋ አስፈላጊነት መረሳት የለበትም ሲሉ ተናግረዋል። የ1986 የትምህርትና ስልጠና ፖሊሲ አማርኛ ቋንቋ በመላ ሀገሪቱ ትምህርት ቤቶች እንደ አንድ ትምህርት አይነት መሰጠትን ይፈቅድ ነበረ። ባለፈው ዓመት የሚኒስትሮች ምክር ቤት የጸደቀው አዲሱ የትምህርትና ስልጠና ፖሊሲ ግን ይህንን ጉዳይ እንዲለወጥ አድርጓል ተብሏል። እንደኔ አማርኛ ቋንቋ ኢትዮጵያ በረጅም ጊዜ በነበረችበት ታሪክ መስተጋብር ውስጥ በጥሩና በመጥፎ ታሪክ ዘመናቸው ውስጥም አነሰም በዛም መስተጋብር ማስተሳሰሪያ ሆኖ ያገለግል ቋንቋ ነው ይላሉ ዶክተር ደሳለኝ ጫኔ። የሰሜኑን ከደቡብ የምስራቁን ከምዕራቡ ከራሱ ቋንቋ በተጨማሪ የሚግባባበት ቋንቋ አማርኛ ነው። ይህን ቋንቋ በተለይም በ1960ዎቹ እንቅስቃሴ ጀምሮ ቋንቋውን የአንድ ህዝብ ብቻ አድርጎ በኢትዮጵያ መካከል ያለውን ድልድይ ፈጣሪ ቋንቋ የማሳነስ ሁኔታ እስከዛሬ ድረስ ይስተዋላል ብለዋል። እኔ አማራ ስለሆንኩ አይደለም ይህን ጥያቄ ማነሳው ያሉት ዶክተር ደሳለኝ ቢያንስ ልጆቻችን የሚነጋገሩበትና የሚግባቡበት ቢጣሉም የሚታረቁበት አንድ የጋራ ቋንቋ ቢኖራቸው ለዚህም አማርኛ ቢያንስ ከሶስተኛ ክፍል በመደበኛ እስከ 12ኛ ክፍል እንደ አንድ የትምህርት አይነት እንዲሰጥ በአዋጁ ቢካተት ሲሉ ጠይቀዋል። ለጥያቄው ምላሽ የሰጡት በምክር ቤቱ የሰው ሀብት ቴክኖሎጂ ስራ ስምሪት ጉዳይ ኮሚቴ የሆኑት ነገሪ ሌንጮ ግን አንድ ሀገራዊ ቋንቋ ቢሰጥ ለሚለው የትኛው ነው ሀገራዊ ቋንቋ? እስከዛሬ ድረስ በቋሚ ኮሚቴው ስንወያይበት ይህ ነው ተብሎ አልተነገረንም። ስለዚህ ህገ መንግስቱን ባናውቀው እንኳን ይሻሻላል አይሻሻልም የሚለው እንኳን ባንረዳ ውሳኔውን አንቀበልም፣ በውሳኔያችን ግን እናጸድቃለን በማለት አጽድቀውታል።
በትግራይ ክልል ያለው ፖለቲካዊ ውጥረት ተከትሎ ኢኮኖሚ አለመረጋጋት በከተሞች እየተስተዋለ ነው ተባለ። በክልሉ አብዛኛው ከተሞችና ባንኮች ላይ የከፍተኛ የገንዘብ ፍሰት የተስተዋለ ሲሆን የዋጋ ንረትም ጨምሯል ተብሏል። ነዋሪዎቹ ግጭትን በመስጋት ከባንኮች ገንዘብ ማውጣት፣ ሸቀጦችን መሸመት በስፋት ይስተዋላል ብሏል ዶይቼ ቬለ በዘገባው። ፖለቲካዊ አለመረጋጋቱ ዘርፈ ብዙ ችግር እያስከተለ መቆየቱን የሚገልጹት ያነጋገርናቸው ነዋሪዎች ሁኔታው እንዳይባባስ ከፍተኛ ስጋት ውስጥ ገብተዋል ብሏል። ያለፉት ዓመታት በደም አፋሳሽ ጦርነት፣ ከጦርነቱ በኋላ ደግሞ በፖለቲካ ኢኮኖሚያዊና ማህበራዊ ቀውስ ላይ ያለው የትግራይ ክልል በቅርቡ በክልሉ የሚገኙ ወታደራዊ አመራሮች አንዱን የህወሓት ቡድን የሚደግፍ አቋም ይዘው መቅረባቸው ደግሞ የፖለቲካ ችግሩን ከመጥፎ ወደ ተወሳሰበ ሁኔታ እንደመራው እየተገለጸ ይገኛል። ይህም ፖለቲካዊ ቀውስ ከአስተዳደራዊ ክፍተት በዘለለ ኢኮኖሚያዊ ጫና እየፈጠረ ነው ተብሏል። ሰሞኑን በመቀለ ከተማን የታዘቡትን የዘገበው ዶይቼ ቬለ የወታደራዊ አመራሮች ውሳኔ ተከትሎም ግጭት እንዳይነሳ የሰጉ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦቻቸውን መግዛት ላይ ተጠምደዋል ብሏል። ከኢትዮጵያ ንግድ ባንክ የመቀሌ ዲስትሪክት ሰራተኞች ተሰማ እንደተባለው መረጃ ከሆነ ከወታደራዊ አመራሮች ውሳኔ በኋላ በነበሩ 3 ቀናት ብቻ ከግማሽ ቢሊዮን ብር በላይ ከባንኩ ቅርንጫፎች በደንበኞች ወጪ ተደርጓል። በገበያ በተለይም የምግብ ነክ ሸቀጦች የሚገዛው በዝቷል። የተወሰነ የዋጋ ጭማሪ ይስተዋላል። በሌላ በኩል በበርካታ ነዳጅ ማደያዎች በተለይም ቤንዚን የሌለ ሲሆን በጥቁር ገበያ ከ270 እስከ 300 ብር በሊትር እየተሸጠ ይገኛል ተብሏል። ይህን ተከትሎም የትራንስፖርት ዋጋ ጨምሯል የተባለው ፖለቲካዊ አለመረጋጋቱ ዘርፈ ብዙ ችግር እያስከተለ መቆየቱን የሚገልጹት ከትግራይ የተለያዩ አካባቢዎች የተናገሩ ነዋሪዎች ሁኔታው እንዳይባባስ ከፍተኛ ስጋት ውስጥ ወድቀናል ብለዋል። አሁን ላይ በክልሉ ያለው ችግር በተለይም ደግሞ በማንኛውም ሰዓት ጦርነት ይነሳል በሚል ነዋሪዎችን ጭንቀት ውስጥ የከተተ ሲሆን ሁለቱ ኃይሎችና በመካከላቸው የገቡ ሌሎች ኃይሎችም ጉዳዩን እያባባሱት ይገኛሉ ነው የተባለው። የዓለም አቀፍ የገንዘብ ድርጅት ተቋም IMF managing director በየካቲት ወር መጀመሪያ ለአብይ አህመድ የሰጡትን ገንዘብና የሚደረጉ እርዳታዎችን ለመገምገም ይመጣሉ ተባለ። የዓለም አቀፉ ገንዘብ ተቋም IMF managing director ክሪስቲና ጆርጂቫ ከየካቲት 1 እስከ 2 ቀን 2017 ዓ.ም ለ2 ቀናት በኢትዮጵያ የስራ ጉብኝት ያደርጋሉ ያለው የአገዛዙ የገንዘብ ሚኒስቴር ነው። ማኔጂንግ ዳይሬክተሯ በጉብኝታቸው ወቅት ከአብይ አህመድ ጋርና ከከፍተኛ የመንግስት ባለስልጣናት ጋር ይወያያሉ ተብሏል። የውይይታቸው ዋና ጉዳይም በኢትዮጵያ ኢኮኖሚያዊ እድገት ቅድሚያ በሚሰጣቸው ፖሊሲዎችና በኢኮኖሚ ማሻሻያዎች ላይ ነው ተብሏል። በተጨማሪም ዳይሬክተሯ በጉብኝታቸው ወቅት ከግሉ ዘርፍ ተወካዮች ጋር በኢትዮጵያ ስላለው የንግድ ሁኔታና በኢኮኖሚ እድሎች ዙሪያ ውይይት እንደሚያካሂዱ የጠቆሙ የሚኒስቴሩ መረጃ በሀገራዊ ማህበር ልማት የተሰሩ ስራዎችን ይጎበኛሉ ባይ ነው። የዓለም አቀፉ የገንዘብ ተቋም ማኔጂንግ ዳይሬክተር ክሪስቲና ጆርጂቫና እንደ አውሮፓውያን አቆጣጠር በ2019 የተቋሙ ኃላፊ ከሆኑ በኋላ በኢትዮጵያ የስራ ጉብኝት ሲያደርጉ ይህ የመጀመሪያቸው መሆኑን ሚኒስቴሩ በመረጃው ጠቁሟል። ኢትዮጵያን ገቢ ለማሳደግ በሚል እያከናወነች ያለችውን የግብር ማሻሻያ እርምጃዎች በታሰበው ልክ እየሄደ ይገኛል ሲል ትላንት ጥር 21 ቀን 2017 ዓ.ም ባወጣው መግለጫ ማወደሱን የተመለከቱ ዘገባዎች ቀርበዋል። ታዲያ ስራ አስፈጻሚው በትላንትናው ዕለት ባወጣው መግለጫ ተጨማሪ 248 ሚሊዮን ዶላር ለአገዛዙ ፈቅዷል። በአሁኑ ሰዓት ኢትዮጵያውያን በጦርነት፣ በኑሮ ውድነትና በከፍተኛ የኢኮኖሚ ጉስቁልና ውስጥ ቢገኙም IMF ግን ይህንን ለማድረግና ለማየት የፈቀደ አይመስልም። በአሁኑ ሰዓት በኢትዮጵያ ላይ ያለውን ችግር በተመለከተ አገዛዙ እየደበቀ ሪፖርት ቢያደርግም ዓለም አቀፍ ተቋማት ጥሪያቸውን እያቀረቡ ቢሆንም IMF በማኔጂንግ ዳይሬክተሩ በኩል መጥቶ ሊገመግም መሆኑ ግን ተሰምቷል። ፌስቡክ ኩባንያ የዶናልድ ትራምፕን አካውንት ላገደበት 25 ሚሊዮን ዶላር ካሳ ለመክፈል መስማማት ተሰማ። ዶናልድ ትራምፕ የምርጫ ውጤቱን በኃይል ለማስቀየር ሞክረዋል በሚል ነበር የፌስቡክ አካውንታቸውን ያገደው። ትራምፕ ከሜታ ኩባንያ የሚያገኙትን ገንዘብ ቤተ መጻሕፍት ለመገንባት ያውሉታልም ተብሏል። ፌስቡክ ኩባንያ የዶናልድ ትራምፕ አካውንት ላገደበት 25 ሚሊዮን ዶላር ካሳ ለመክፈል መስማማቱን ይፋ አድርጓል። ከ5 ዓመት በፊት በተካሄደው የአሜሪካ ፕሬዝደንታዊ ምርጫ ላይ በስልጣን ላይ የነበሩ ዶናልድ ትራምፕ በሌላኛው የምርጫ ተፎካካሪ መሸነፋቸው ይታወሳል። በዚህ ጊዜ የነበር ፌስቡክ ዶናልድ ትራምፕ የምርጫ ውጤት በኃይል ለማስቀየር በሚል አለመረጋጋት እንዲፈጠር ምክንያት የሆኑ ይዘቶችን በፌስቡክ ገጻቸው ላይ አጋርተዋል በሚል እገዳ ጥሎባቸው የነበረው። ዶናልድ ትራምፕ የፌስቡክ እገዳ ሀሳብን የመግለጽን ነጻነት የሚገድብ ነው ብለው ተቃውመውትም ነበር። ይህን ተከትሎ ትራምፕ በሜታ ኩባንያ ላይ ክስ መስርተው የክርክር ሲያካሂዱ ቆይተዋል። ሜታ ኩባንያ በዶናልድ ትራምፕ ላይ የተመሰረተበትን ክስ በድርድር ለማቋረጥ መስማማቱን ዎል ስትሪት ጆርናል ዘግቧል። እንደ ዘገባው ከሆነ የፌስቡክ እናት የሆነው ሜታ ኩባንያ ለዶናልድ ትራምፕ የ25 ሚሊዮን ዶላር ካሳ ለመክፈል ነው የተስማማው። ዶናልድ ትራምፕ።
ከሜታ ኩባንያ ከሚያገኙት የካሳ ክፍያ ውስጥ 22 ሚሊዮን ዶላሩን ቤተ መጻሕፍት እንደሚያስገነቡበት ሲገለጽ፣ ቀሪውን ደግሞ ለህግ አገልግሎት እንደሚከፍሉት ተገልጿል። ከ2 ሳምንት በፊት ዳግም ወደ ነጩ ቤተ መንግስት የተመለሱት ፕሬዚዳንት ትራምፕ ስሜን አጥፍተዋል ባሏቸው ሚዲያዎችና ኩባንያዎች ላይም የመሰረቷቸውን ክሶች አሸንፈዋል። ከ2 ወር በፊት ኤቢሲ የተሰኘውን ሚዲያ 15 ሚሊዮን ዶላር ለዶናልድ ትራምፕ ካሳ ለመክፈል መስማማቱም ይታወሳል። አልሻራም የሶሪያ የሽግግር ፕሬዚዳንት መሆኑን በማወጅ ስልጣኑን ማጠናከሩ ተሰማ። በአሳድ የስልጣን ዘመን የተመረጠው የፓርላማ መበተኑም ተገልጿል። በሽር አልአሳድን ከስልጣን ያነሳው አማጺ ቡድን መሪ አህመድ አልሻራ የሶሪያ የሽግግር ፕሬዚዳንት ሆኖ አውጇል። ከ2 ወራት በፊት አሳድን ከስልጣን ለማስወገድ በተካሄደው ፈጣን ዘመቻ የተሳተፉ ወታደራዊ አዛዦች ምክክር ካደረጉ በኋላ አልሻራ ጊዜያዊ ፕሬዚዳንት እንዲሆን መወሰናቸውን ሮይተርስ ዘግቧል። የቀድሞው የአልቃይዳ ክንፍ ሀያት ታሪር አልሻም አዛዡ ሶሪያ ከአሳድ መወገድ በኋላ ህገ መንግስት አሻሽላ ምርጫ ለማካሄድ በጥቂቱ 4 ዓመታት ያስፈልጋታል ማለት ይታወሳል። አልሻራም ለምን ያህል ጊዜ በፕሬዝዳንትነት እንደሚቆይ ባይገለጽም ህገ መንግስቱን አግዶ ጊዜያዊ የህግ አውጪ ምክር ቤት እንዲያዋቅር በወታደራዊ አዛዦች ስልጣን ተሰጥቶታል ተብሏል። ከሹመቱ በኋላ ለጋዜጠኞች መግለጫ የሰጠው አህመድ አልሻራም ቀዳሚው ትኩረት የሚሰጠው ጉዳይ በመንግስት ተቋማት ውስጥ የሚታየውን ክፍተት በህጋዊ መንገድ መሙላት መሆኑን ይፋ አድርጓል። ለ13 ዓመታት በእርስ በርስ ጦርነት ውስጥ የቆየችው ሀገር ሰላም ለማረጋገጥና በቀል ለማስወገድ የሽግግር ፍትህ ተፈጻሚ ይሆናል ባይ ነው። የሽግግር ፕሬዚዳንቱ የሱሪያ ወታደራዊና የደህንነት ተቋማትን ዳግም የማደራጀት ስራ እንደሚሰራና ፖለቲካዊ ልዩነቶችን ለማጥበብ ሁሉን አካታች ብሔራዊ ምክክር እንደሚያካሂድ አብራርተዋል። የትላንቱ ውሳኔ አዲስ ህገ መንግስት ጸድቅ ድረስ የሚቀረው የህግ አውጭ ምክር ቤት መቼ ወደ ስራ እንደሚገባ ዝርዝር ጉዳዮችን አልጠቀሰም። ባለፈው ዓመት በሽር አልአሳድ የስልጣን ዘመን የተመረጠውን ፓርላማ እንዲሁም የአሳድ ባዝ ፓርቲና የደህንነት ተቋማቱ እንዲፈርሱ መወሰኑ ይታወቃል። በ13 ዓመት ጦርነት ከሶሪያ ጦር ጋር ሲዋጉ የቆዩ አማጽያን ቡድኖች በመከላከያ ሰራዊቱ ስር እንዲሆኑ ውሳኔ መደረሱም አይዘነጋም። ተመልካቾቻችን የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።